የምትከታተሉት ሁሌ አዲስ በኢሳት የኪነ ጥበብና የመዝናኛ ዝግጅታችን የዕለተ ሰንበቱን ነው። ቀደም ሲል በኤፍሬም ታምሩ ለስለስ ያለ ዜማ ዘና ብለን ተመለስ። ወደ ቀጣዩ በ20264257779 ከአድማጮች ወደ ደረሱኝ የዚህ ሳምንት ጥያቄዎች ሳል ደራሲና ድምፃዊ ተዘራ ኃይለ ሚካኤልን ይመለከታል። ጥያቄው እንዲህ ይደመጣል።
ሀሎ፣ ጤና ይስጥልኝ። ለመጀመሪያ ጊዜ መልእክት ማስቀምጠው ሻምበል በላይነህ ነኝ። መጀመሪያ እንዲያው ምስጋና ነው የማቀርበው። በእውነት እኛን የፈጠሩንን አርቲስቶች እያስታወሳችሁ ለምትሰሩት ስራ በሙሉ እንዲያው አድናቂያችሁ ነኝ። አንድ ቀንም ፕሮግራማችሁ አመልጦኝ አያውቅም። እግዚአብሔር ያክብርልኝ። እስቲ ተወልደ ስለ ተዘራ ኃይለ ሚካኤል ምን ትለኛለህ ወይስ ምን ትለናለህ? የታወቀ ደራሲ ነበር፣ የታወቀ ሙዚቀኛ ነበር። እኔም ደግሞ ድርሰት ሰጥቶኝ አስቀምጫለሁ። እስኪ ምን ትለናለህ እባክህ እንደው ለማለት ነው የደወልኩት። አመሰግናለሁ። እግዚአብሔር ያክብርልኝ።
Hello ለአዲሶች፣ እንደምን ሰነበታችሁ። የዘወትር የፕሮግራማችሁ ተከታታይ ነኝ። እባካችሁ ዛሬ መጠየቅ የፈለኩት ስለ ተዘራ ኃይለ ሚካኤል ነበር። ፕሮግራማችሁ በዚሁ ቀጥሉ።
በክፍለ ዘመን አንዴ ብቅ ከሚሉ ውድና ውስን ባለሙያዎች አንዱ ነው። በተፈጥሮ አጠር ደልደል ይበል እንጂ ስራዎቹ ግዙፍና አውራ ናቸው። በማንኛውም ሙያተኛ ቢዜሙ ይደመጣሉ፣ ለየትኛውም ዘመን ይመጥናሉ። የክቡር ዘበኛን ቲያትርና ሙዚቃ ክፍል በሙያ ገንብተው ካቆሙት ባለውለታና ባለተሰጥኦዎች ከሚባሉት ቀዳሚና ዋናው ነው ቢባል ከሱ ሌላ የሚጠሩት ሁሉም ይስማማሉ። የኢትዮጵያ የሙዚቃ ንጉሥ የሆነው የጥላሁን ገሰሰ የዜማና ግጥም አልባሽ፣ የሙዚቃ አቀናባሪ፣ የበርካታ ስራዎቹ ፈጣሪ፣ ድምፃዊ፣ የዜማና ግጥም ደራሲ እንዲሁም የሙዚቃ መሳሪያ ባለሙያ ዘርፈ ብዙ ባለተሰጥኦ ተዘራ ኃይለ ሚካኤል።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ ተዘራ፣ የማስደስታችሁ ከጊታሬ ጋራ። ሙዚቃ የመንፈስ ምግብ ናት ታውቃለሁ። ደስ ብሎኝ በስሜት እኔ እጫወታለሁ።
ተዘራ በስራዎቹ ያልዳሰሳቸው ርዕሰ ጉዳዮችና አንኳር ሀሳቦች አይገኙም ተብሎ በእርግጠኝነት መናገር የሚቻል ሲሆን በእያንዳንዱ ስራዎቹ የተካተቱትን ሀሳቦች እንዳስስ ብንል ከዓመታት በላይ የሆነ ጊዜ እንደሚጠይቁ እርግጠኛ ሆኖ መናገር ይቻላል። በተለይ የተዘራን ግዙፍ አቅምና ሀያል የፈጠራ ችሎታ ለመገመት እንዲያስችል በወቅቱ ከሙያ አጋሮቹ የተሰጠው ስያሜ ማረጋገጫ ይሆናል። ተዘራ የዜማ ጎተራ። የተዘራ በርካታ የዜማ ድርሰቶች የተዜሙት በክቡር ዶክተር አርቲስት ጥላሁን ገሰሰ ሲሆን ይህ ድምፃዊ ደግሞ የኢትዮጵያ ሙዚቃ ለ50 ዓመታት በንጉሰ ነገስትነት ሲመራ የኖረ ባለሙያ ነው። የዚህ የሙዚቃ ንጉስ የዜማና ግጥም አልባሽ እንዲሁም የሙዚቃ ቀማሪ ዘርፈ ብዙ ባለሙያ ተዘራ ኃይለ ሚካኤል ነበር።
ከዚህ ቀጥለን ባለጠላ የተባለውን ዘፈን ጥላሁን ገሰሰ ሲጫወት እናሰማለን። የዚህ ዘፈን ደራሲ ተዘራ ኃይለ ሚካኤል። ጥላሁን ገሰሰ።
እንክርዳድ እንክርድድ እየተንከረደደ ተንከረደደ፣ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ።
እዚህ ቀጥሎ ምን ሊበጀኝ የተባለውን ዜማ ጥላሁን ገሰሰ ሲጫወተው እናሰማለን። የዜማው ደራሲ ተዘራ ኃይለ ሚካኤል።
ሀብቴ ተርፎ በዝቶ ብዙ ቢያደረጀ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ።
ወዶ የጠላ ሰው የተባለውን ዜማ ጥላሁን ገሰሰ ሲጫወተው እናሰማለን። የዜማው ደራሲ ተዘራ ኃይለ ሚካኤል።
ወዶ የጠላ ሰው የቆረጠ ሞቱን ጠምዞ ይሄዳል አያሳይም ፊቱን። ወዶ የጠላ ሰው የቆረጠ ሞቱን ጠምዞ ይሄዳል አያሳይም ፊቱን።
አሁን ደግሞ መሳቁን ይስቃል ጥርሴ መቻረፈ ልቤ ነው በጣሙን እጅግ አኮረፈ እያለ ጥላሁን ገሰሰ ሲጫወተው እናሰማለን። የዜማው ደራሲ ተዘራ ኃይለ ሚካኤል።
መሳቁን ይስቃል ጥርሴ መቻረፈ ልቤ ነው በጣም እጅግ ያኮረፈ፣ እጅግ ያኮረፈ፣ እጅግ ያኮረፈ።
ተዘራ ከዜማና ግጥም ደራሲነት እንዲሁም ከሙዚቃ መሳሪያ ተጫዋችነቱ ጎን ለጎን በድምፁ የተጫወታቸው በርካታ ተወዳጅና ተፈቃሪ ስራዎች ያሉት ሲሆን ከነዚህም መካከል በጥቂቱ እነኚህ ይገኙበታል።
አላውቃት አታውቀኝ አካሏን ሳልነካ በአይን ብቻ ማፍቀር ይህም አለለካ ተዘራ ኃይለ።
ባይኔ ስላያት ስሜት ተነካ፣ ወይ ፍቅር ወይ ፍቅር ይህም አለለካ፣ ንግግር የለንም አላውቃት አታውቀኝ ስላየኋት ብቻ አሃ ፍቅር አስጨነቀኝ።
ንግግር አላቸው ከተገኘ ሰሚ፣ የዓለቶችን ቋንቋ ማን ይሆን ተርጓሚ? ይገርማል ተዘራ።
ንግግር አላቸው አሃ ከተገኘ ሰሚ አሃ ያለቶችን ቋንቋ አሃ ማን ይሆን ተርጓሚ አሃ።
አዲስ ይመስለናል ለጀመረ ዛሬ፣ ዞሮ ዞሮ ያው ነው የዚህ ዓለም ወሬ። ተዘራ ኃይለ ሚካኤል።
የምትለዋወጥ አሃ እየመሰለችና ዓለም ተብለጭልጫና በጣም አሞኘችና።
ከስራ ወጥቼ ለሽርሽር ሲሄድ የፍቅር እንግዳ ገጠመኝ በመንገድ ብሏል። እንግዲህ እሱ ያስረዳ። ተዘራ ኃይለ ሚካኤል።
ምንም ሳላስበው ደርሶ እንደ ዱብዳ ድንገት ከተፋለ የፍቅር እንግዳ። ተረኛ ነኝና እንዳትሸበሪ ስለይሽ አዝናለሁ አልማዝ ተናደሪ አልማዝ ተናደሪ። ገላ ገላ የልቤ የሕይወቴ
ዘርፈ ብዙ ባለሙያ ተዘራ ኃይለ ሚካኤል በተለይ በስራዎቹ ካካተታቸው ጥልቅ የፍልስፍና ሀሳቦች አንዱ ተፈጥሮ ያላድሎ ሁሉንም ሚዛናዊ አርጋ መፍጠሯን፣ አንዱ ለሌላው አስፈላጊነቱን ለማስተማርና አንዱ ያለሌላው መኖር የማይታሰብ መሆኑን በተፈጥሮ ተመራማሪዎች የተረጋገጠ ሲሆን፣ የሰው ልጅ ግን የሚያጎለውን ሳያቅ ሌላውን ያጠፋልና አስፈላጊ ያልሆነ ነገር አልተፈጠረም የሚለውን ጥልቅ የፍልስፍና ሀሳብ በዚህ ስራ ውስጥ እንዲህ አካቶታል። ንግግር አላቸው ከተገኘ ሰሚ፣ የዓለቶችን ቋንቋ ማን ይሆን ተርጓሚ ይላል።
ማነው የሚረዳ የጨረቃን ግጥም የከዋክብቶችን ጉዳትና ጥቅም? ንግግር አላቸው አሃ ከተገኘ ሰሚ አሃ ያለቶችን ቋንቋ አሃ ማን ይሆን ተርጓሚ አሃ። ንግግር አላቸው ከተገኘ ሰሚ ያለቶችን ቋንቋ ማን ይሆን ተርጓሚ?
በተለይ በዚህ ስራ ውስጥ ለአካባቢ ጥበቃ ትኩረት ለማይሰጡ አጥፊዎች የዓለቶችን ቋንቋ ማን ይሆን ተርጓሚ በሚል ያስረዳል። ምናልባት የኛ አለመኖር እንዲህ አይነት መዛባት ወይም ለውጥ ያመጣል የሚለውን ቋንቋ ልክ እንደ ፍጥሯኖቹ ሆኖ አጥፊዎቹ እንዲረዷቸው በማሰብ ማለት ነው። ንግግር አላቸው ከተገኘ ሰሚ፣ የዓለቶችን ቋንቋ ማን ይሆን ተርጓሚ ያለው።
ንግግር አላቸው ከተገኘ ሰሚ ያለቶችን ቋንቋ ማን ይሆን ተርጓሚ?
ተዘራ ከዚህም ሌላ በሌላ ተወዳጅ ስራው ለፍቅሩም ለትዳሩም ሚዛናዊና የማያዳላ ጥልቅ ፍቅርና አክብሮት እንዳለው ለማስረዳት ተረኛ ነኝና እንዳትሸበሪ፣ ስለይሽ አዝናለሁ፣ አልማዝ ደናደሪ በሚል ይህን አዚሟል።
ተረኛ ነኝና እንዳትሸበሪ ስለይሽ አዝናለሁ አልማዝ ተናደሪ አልማዝ ተናደሪ።
በተለይ በዚህ ስራ ውስጥ ዛሬ እንኳን እደሪ ከልጆቼ ጋር ስራ ታዝዣለሁ አልችልም ልቀር በሚል የቤተሰብ ፍቅሩንና የስራ ኃላፊነቱን በጋራ እንዴት መወጣት እንደሚችል እንዲህ ሲል ያስረዳል።
ዛሬ ግን ደሪ ከልጆችሽ ጋር ዛሬ ግን ደሪ ከልጆችሽ ጋር ስራ ታዝዣለሁ አይ አልችልም ልቀር አልችልም ልቀር።
ተዘራ በሌላ ስራው ደግሞ በተለይ የሙዚቃን ፍቅርና ስሜት በተመለከተ ለሙያው ባዜማት ዜማ የተካተተው መልእክት እንዲህ ይላል። እስቲ ላሰማችሁ የጊታር ትዝታ፣ ሳክስፎን ያጅበኝ ከበሮም ይመታ፣ ትሩምቦን ትራምፔት ተጠጎ ወደኔ፣ እናስደስት ህዝቡን በሙዚቃ ወኔ በሚል አጋር ባለሙያዎቹንና ሙያውን እንዲህ አወድሶ ይጫወታል።
እስቲ ላሰማችሁ የጊታር ትዝታ ሳክሲፎን ያጅበኝ ከበሮም ይመታ ትሮምቦን ትራምፔት ተጠጉ ወደኔ እናስደስት ህዝቡን በሙዚቃ ወኔ። ትሮምቦን ትራምፔት ተጠጉ ወደኔ እናስደስት ህዝቡን በሙዚቃ ወኔ በሙዚቃ ወኔ።
ተዘራ ለአንድ አዲስ ዓመት መግቢያ ያዘጋጀው ሙዚቃ በቅድመ ምርመራ ወይም ሳንሱር ይወድቅበትና ጳጉሜ 5 አዲስ ስራ የሚቀርብበት ምሽት ሲሆን ጳጉሜ 4 ተገምግሞ የወደቀበት ስራ ከዓመት በላይ የተዘጋጀበትና የደከመበት ነበር። ስለዚህ በአዲስ ዓመት ምንም ሳያቀርብ ማለፉን ያልተቀበለው ተዘራ የራሱን የተፈጥሮ ተክለ ሰውነት መነሻ አድርጎ አዲስ ስራ በአንድ ቀን ፈጥሮ አስጠንቶ ለአዲስ ዓመት ይዞ ቀረበ። ያ ዜማው እንዲህ የሚል ነበር። እኔ ነኝ እኔ ነኝ እኔ ነኝ ተዘራ የማጫውታችሁ ከጊታሬ ጋራ፣ ሙዚቃ የስሜት መንፈስ ናት አውቃለሁ፣ ደስ ብሎኝ በስሜት እኔ እጫወታለሁ በሚል እንዲህ አቀረባት።
እኔ ነኝ እኔ ነኝ እኔ ነኝ ተዘራ የማስደስታችሁ ከጊታሬ ጋራ፣ ሙዚቃ የመንፈስ ምግብ ናት ታውቃለሁ፣ ደስ ብሎኝ በስሜት እኔ እጫወታለሁ።
እንግዲህ በዚህ ስራ ውስጥ የምንረዳው ከፈጣን የአእምሮ ብቃቱ ጎን ለጎን የተፈጥሮ ተክለ ሰውነቱንና የሙዚቃ ፈጠራውን አዋህዶ እንዲህ አለ። ምንም ብታዩን ቁመቴ አጥሮ ያለኝ ስሜት በተፈጥሮ ሙዚቃን ፈልስፎ ጭንቅላቴ ሲሰማ ይረካል ሰውነቴ በሚል ያለውን ተሰጥኦና ችሎታ ካለመሸነፍ ጥንካሬና እልሁ ጋር አዋህዶ አቅርቦ ነበር። ዘርፈ ብዙ ባለሙያ ተዘራ ኃይለ ሚካኤል።
ምንም ብታዩኝ ቁመት ያጥሮ ያለኝ ስሜት በተፈጥሮ ሙዚቃ ፈልስፎ ጭንቅላቴ ሲሰማ ይረካል ሰውነቴ።
ዘርፈ ብዙ ባለሙያ ተዘራ ኃይለ ሚካኤል ከዜማና ግጥም ድርሰት እና ከድምፃዊነቱም ጎን ለጎን በሚጫወታት የ lead ጊታር መሳሪያው ለውጤት ያበቃቸው በርካታ የክፍሉ ባለሙያዎች ሲኖሩ ከነዚህ መካከል ተዘራ በ lead ጊታሩ የተጫወታቸው ከብዙ በጥቂቱ እኒህን ይመስላሉ።
ሁልጊዜ ከላይ ታችን የምባዝነው፣ ሁልጊዜ ከላይ ታችን የምባዝነው፣ የጎደለው ሞልቶ ይሆናል ብዬ ነው፣ የጎደለው ሞልቶን ይሆናል ብዬ ነው።
ዘርፈ ብዙ ባለሙያ ተዘራ ኃይለ ሚካኤል የዘመናችን ልዩ የፈጠራ ባለሙያ ሆኖ ተፈጥሮ ዘመን ተሻጋሪ፣ ትውልድ አስተማሪ፣ ምክር ዘካሪ በሆኑና የኢትዮጵያን የሙዚቃ ንጉስ ፈጣሪ ሆኖ ካገለገለ በኋላ በጎስቋላ ኑሮና የህይወት አስቸጋሪ ፈተና ተፈትኖ በአሳዛኝ ሁኔታ ከዚህ ዓለም ተሰናብቷል። የሰራ የደከመ አይጠቀም አይመስገንብሽ ተብላ የተረገመች ይመስል ተዘራ የዛች ድሃና ጎስቋላ ሀገር የሙዚቃ ታሪክ ትልቅ መጽሐፍ ውስጥ አንዱ ምዕራፍ ነበር። ነገር ግን ሳይነበብ አልፏል። ዘርፈ ብዙ ባለሙያ ተዘራ ኃይለ ሚካኤል። ሁሌ አዲስ ይቀጥላል፣ ዜማ ይከተላል። ለመስተንግዶ ተቦርነ አለሁ ይላል።